እግዚአብሔር ቸርነት እንደ ቸርነቱ ለተወሰነ ደቂቃ ያለንን ክፍለ ጊዜ የእግዚአብሔርን ቃል የምንሰማበት ርዕስ ይኸው ነው። አንድ ጊዜ ሁላችሁም አሁን አጨብጭቡ። ምን ምን አይደለምና በቃላችሁ ብቻ የእግዚአብሔር መንፈስ በሉ እስኪ ሁላችሁ።
የእግዚአብሔር መንፈስ በውሃው ላይ ይሰፍ ነበር።
በውሃው ላይ ይሰፍ ነበር። የማን መንፈስ?
የእግዚአብሔር መንፈስ።
ምን ይል ነበር አለ?
ይሰንፍ ነበር።
በውሃው ላይ ምን ይላል?
ይሰንፍ ነበር።
ይሰፍ ነበረ። ዘፍጥረት ምዕራፍ 1 ቁጥር 2 ላይ ስትመለከቱት መጽሐፍ ቅዱስ መጀመሪያው ማለት ነው። ቅዱስ ሙሴ እንደጻፈልን እግዚአብሔር ለሙሴ እንደገለጸለት በመጽሐፍ ቅዱሳችን የመጀመሪያው ክፍል ነው። ቅዱስ ሙሴ እግዚአብሔር በገለጸለት ጥበብ እግዚአብሔር አእምሮውን፣ ለቦውን፣ ጊዜውን፣ ዘመኑን ባርኮለት ወደኋላም ወደፊትም በዘመኑም ያለውን ሁሉ አንድ አድርጎ አከናውኖ ጽፏል። የእግዚአብሔር ቸርነት የሙሴ በረከት ከሁላችን ጋር ይሁን። በዚህ ትምህርት የምንማረው ዋናው ዓላማ ምንድን ነው ካላችሁኝ፣ እኔ እስከ ጥምቀተ ባህሩ ድረስ ከምንሄድ ድረስ ነው የምነግራችሁ። ከዚያ በኋላ ያለው ደግሞ ከዛሬው በዓል እንደርሳለን ማለት ነው። ነገር ግን ከዚህ በዓል ለመድረሳችን በፊት አባቶቻችን ይህንን በዓል በምን መልኩ ይመኙት ነበረ፣ እንዴትስ አድርገው ይጓጉለት ነበረ የሚለውን ብናየው ደግሞ ይጠቅመናል። ትናንት የሌለው ዛሬ የለውም፣ ዛሬ የሌለው ደግሞ ነገ የለውም። እኛ ደግሞ ትናንት አለን፣ ዛሬም አለን፣ ነገም እንቀጥላለን። ከነገ በኋላም ደግሞ በዛኛው ዓለም እንኖራለን። ስለዚህ እንደ መነሻ ትናንትን፣ እንደ ዛሬ ኑሯችንን፣ እንደ ነገ ፍጻሜ ዘመናችንን እያሰብን እንኖራለን። እንደ ትናንት ስናስብ እግዚአብሔር ለአባቶቻችን ምን አደረገ እንላለን። እንደ ዛሬ ስናስብ እግዚአብሔር በእኛ ዘመን ዛሬ ምን እያደረገ ነው የሚለውን እናስባለን። እንደ ነገ ስናስብ አልፈን የት ነው የምንኖረው የሚለውን ደግሞ እንድናስብ ያደርገናል። የግድ ሰው ሲሆን ዛሬን ነገን እያሰበ ካልኖረ፣ ዛሬ እየኖረ ለነገው የማይመኝ ከሆነ ነገ የት ነው የምኖረው፣ እግዚአብሔር የት ነው የሚያኖረኝ የሚለውን እየተገነዘበ ቸር መሐሪ እግዚአብሔር ርስት የሚያወርሰው በሕይወት የሚያኖረው መሆኑን እያወቀ እየተረዳ ካልሄደ ሀሳቦቻችንም እንግዲህ ሀሳባችንም በመንገድ እንዳይቀር፣ ሀሳባችንም መዳረሻው እንዳይጠፋ በሀሳባችን ራሳችንን ለክተን ከዚያው ከቆምነበትም እንዳንቀር፣ ከኛ ሀሳብ አልፎ ሌላ ሀሳብ፣ ከኛ ኑሮ አልፎ ሌላ ኑሮ እንዳለ እንድንረዳ ያደርገናል። ስለዚህ በዚህ ቃል መሪነት አምላከ ሙሴ ቅዱስ እግዚአብሔር እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁን። አላችሁ አይደለ? እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር መንፈስ ምን ይላል ያልኳችሁ? በምን ላይ?
በውሃ ላይ ሰፍ
ወምድርኒ ሀለወት ራቃ ይላል። ወደኋላ ምድር ራቁቷን ነበረች ይላል። እንዲያው ከወደ ኋላ አንስቼ ልናገር። ሲጀምር ሙሴ እንዲህ ነው የሚለው። በእውነት በመጀመሪያ እግዚአብሔር ይላል የመጽሐፍ ቅዱስ። መጀመሪያ ምንና ምንን ፈጠረ ነው የሚለው? አቤት ሰማይና ምድርን ምን አደረገው?
ፈጠረ።
ፈጠረው ይላል። አሁን ሰማይና ምድር ሲፈጠር ሙሴ ነበረ? አልነበረም። ልብ በሉ፣ አልነበረም። ነገር ግን ሙሴ ሲጽፍ እግዚአብሔር እንዳለ ሆኖ በመጀመሪያ ሰማይና ምድርን ፈጠረ፣ ምድርም ራቁቷን ነበረች፣ ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ፣ የእግዚአብሔር መንፈስም በውሃው ላይ ይሰፍ ነበር። ወይቤ እግዚአብሔር ለይትጋባእ ማይ ውስተ ምዕላዲሁ፣ እግዚአብሔርም እንዲህ አለ፣ ውሃ ወደ ጉድጓዱ ይሰብሰብ አለ። ወያስተርኢ የብስ፣ ደረቅ ይታይ አለ። ከዚያ በኋላ ውሃው ቦታ ቦታውን ያዘ። አንዱን ወደ ላይ ወደ ጠፈር፣ አንዱን በዙሪያው የሚኖርበት፣ አንዱን ታች መሰረተ ምድር አድርጎ አስቀመጠው። ከዚህ በኋላ አንድ ቀን መሸ፣ ሌሊት ሆኖ ቀን ሆነ፣ ሁለተኛ ቀንም ጀመረ እያለ ይሄዳል። ምን ለማለት ነው? ይህን ቀስ አድርገን ስንነጋገረው ይህ ውሃ የእግዚአብሔር መንፈስ ይሰፍበታል የተባለው ውሃ ምንድን ነው? የተወሰነ ደግሞ አሁን ሙሴ ስትጠይቁ ጥቂት ከሄዳችሁ በኋላ ደግሞ የሰውን ልጅ በምን አጠፋው የሚል ደግሞ ታገኛላችሁ። ደግሞ በውሃ። ቅድም በውሃው ላይ የማን መንፈስ ይሰፋል ብሎ ነበር?
የእግዚአብሔር መንፈስ።
የእግዚአብሔር መንፈስ። ወደ ቁጥር ማነው ወደ ምዕራፍ 9 ስትደርሱ ደግሞ የሰው ልጅ በምን ጠፋ ይላል? ደግሞ በውሃ ጠፋ ይላል ማለት ነው።
በውሃ።
ወደዚህ ብትመጡ ደግሞ አሁን ደግሞ ውሃ ምን አደረገ ይላል? ደግሞ አዳኝ ነው አይልም ይላል ይላል።
ይላል።
አሁን ተመልከቱ፣ ይህንን ነው መማር ነው። አሁን ሰው መማርም መያዝም ያለበት ይኸውን ነው። ወገኖች አንድ ነገር ልንገራችሁ፣ የያዝነውን ይዘን ሌላ ለመያዝ መሮጥ ጥሩ ነው። የያዝነውን ይዘን ሳንይዝ ሁሉም ብንጨብጥ ግን የምንይዘው እናጣለን። አባቶቻችን ተመልከቱ፣ እየኖሩ እየኖሩ ወደፊት ደግሞ ይመኛሉ። ነገር ግን የኋለኛውንም ይዘዋል፣ የሚኖሩበትንም ያከናውናሉ። ወደፊት የሚደረግላቸውን ደግሞ በጉጉት ይጠብቃሉ። ለአባቶቻችን ያ ሁሉ ሆኖላቸዋል። ለምሳሌ የተመኙት ብንል በፊት እንደሚድኑ ሲለምኑ ነበረ። በስጋ እያሉ አልዳኑም። ለምን? ዘመን ገታቸው። ነገር ግን በአካለ ነፍስ ነው ግን የዳኑበት ጊዜ አለ ማለት ነው። ስለዚህ ያሰቡትም ተሳክቷል፣ የኖሩትም ተሳክቷል። የእኛንም ሕይወት እግዚአብሔር እንደዚሁ ያሳካልን። ዛሬን ተጠመቀ ለማለት እግዚአብሔር በቅድምና ነበረ ማለት ስለሚቀድም እግዚአብሔር አምላካችን እንዲህ እንደ ዛሬ በአንድነት በሶስትነት ሲመሰገን ይኖር ነበረ። በምን በምን?
በአንድነት።
እግዚአብሔር እንደመቼ? እንዲህ እንደ ዛሬ በሉ። እግዚአብሔር እንደመቼ?
እንዲህ እንደ ዛሬ።
በአንድነት በሶስትነት ሲመሰገን ይኖር ነበረ።
በአንድነት በሶስትነት
አሁን ልብ በሉ። እንዲህ እንደ ዛሬ ማለት ምን ማለት ነው? አሁን ፍጥረታት ስላለ ነው። አሁን እንዲህ እንደ ዛሬ ስንል አሁን የሚያመሰግን ፍጥረት ስላለ፣ አሁን የሚቀድስ ፍጥረታት ስላለ፣ ስሙን የሚጠራ ፍጥረት ስላለ፣ የሚቀድስ አለ፣ አሁን የሚዘምር አለ፣ አሁን ጸሎት የሚያደርግ አለ፣ አሁን የሚሰግድ አለ፣ አሁን ብዙ ስራ የሚሰራ ፍጥረት አለ። ነገር ግን እግዚአብሔር ይህ ሁሉ ሳይኖር እንዲህ እንደ ዛሬው እግዚአብሔር በአንድነቱ በሶስትነቱ ምን ይል ነበረ? ይመሰገን ነበር በሉኝ እንጂ ይመሰገን ነበረ።
ይመሰገን ነበር።
አንድ አንድ ያዙ። አሁን ሁለተኛ ጥያቄ ሊሆነው ደግሞ አሁን አባቶቻችን እንደዚህ ሲመሰገን ኖረ ያሉትን ደግሞ ፍጥረት ሳይኖር ማን ያመሰግነው ነበረ የሚለው ደግሞ አለ። ፍጥረት የለ ማን ያመሰግነዋል? የሰማችሁ? ቅድም ሲመሰገን ነበረ አለ። ስለዚህ ፍጥረት የሌለው ማን ያመሰግነዋል እግዚአብሔር? ምን ልላችሁ ፈልጌ መሰላችሁ? አሁን በጣም እየተጎዳን ያለ ነው። አሁን ዛሬ አሁን እመቤቴን በዓል ሲከበር አንዳንዱ ሰው አለ አይደል? አሁን መጥቶ ራሱ ካላገለገለ በዓሉ የሚቋረጥ የሚመስለው ስላለ ብዬ እኮ ነው። እውነቴን እኮ አሁን እንደዚህ እንደዚህ ተይዘዋል። የሚያመሰግን ከሌለ የሚያቆም የሚመስለው ሰው ስላለ ብዬ ነው። ሳይቀደስ ቅዳሴው አንዱ ቢያስተጓጉሎ ቅዳሴው የሚያቆም የሚመስለው ሰው አለ። አንዱ ሰው ቤተክርስቲያን ስለቀረ ቤተክርስቲያን ሳይቀደስ የሚቀር የሚመስለው ሰው ስላለ እኮ ነው። እመቤቴ እውነቴ ነው። ይህን ልብ ካላችሁ በእውነት በየትኛው ደርሼ ነው እኔ አብሬ የምቆጠር የሚለው ጉጉት ያድርባችኋል ማለት ነው። እግዚአብሔር እኛን አመስግኑኝ ያለ እኛም ምስጋና የምንጨምርለት የምንተካለት አንዳችም ነገር የሚጎልበት ኖሮ አይደለም። የሚጎልበት ነገርም የለም። ይገርማቸዋል። ምስጋናው በሰማይም በምድር ምን ያለ ነው? የመላ ነው። ሁልጊዜ እንላለን ቅዱስ ቅዱስ እግዚአብሔር አሸናፊ እግዚአብሔር ምስጋና በምድር ምን ያለ ነው እንለዋለን? የመላ ነው። ኢሳይያስ ነው እንዲሁ የነገረን እኮ ምዕራፍ 6 ትንቢተ ኢሳይያስ ቁጥር 8 ጀምሮ ስመለከቱት ሱራፌል እንደሚያመሰግኑት ይህንን ምስክርነቱ ከፍጥረታት በኋላ ነው። ማን ያመሰግነው ነበረ ካላችሁኝ ምስጋናው የባህሪው ስለሆነ ባህሪው ምስጉን ነው። ባህሪው ምንድነው? እግዚአብሔር ምስጉን ነው።
ምስጉን ነው።
አንድ ሶስት ሁለት ጥቅሶችን እነግራችኋለሁ አሁን እንግዲህ ማለት ነው። ሰለስቱ ምዕት በሃይማኖት አበው እንዲህ ይላሉ። እምቅድመ ይፍጥር መላእክተ ለቅዳሴ አኮ ዘተጸራ ስብሐተ አብ ወወልድ ወመንፈስ ቅዱስ አላ ምሉእ ውእቱ። ሰው ከመፍጠሩ በፊት የእግዚአብሔር ምስጋናው አልተቋረጠም። የአብ የወልድ የመንፈስ ቅዱስ የአንድነት የሶስትነታቸው ምስጋና አልጎደለም፣ ሙሉ ሆኖ ይኖር ነበረ እንጂ አለ። አሁን ደግሞ ዮሐንስ አፈወርቅ በቅዳሴው ደግሞ እንዲህ አለ፣ ስብሐቲሁ ዘእምኀቤሁ አለ። ደግሞ ምስጋናው የራሱ ነው፣ ወውዳሴሁም ዚአሁ፣ ሁሉም የሚገኝ ከእርሱ ነው። ሁሉም የሚገኝ ከእርሱ ነው። የእርሱን ለሌላው የጸጋ አድርጎ ይሰጣል እንጂ ከሌላ የሚቀበለው ነገር የለም። የሚቀበለው ነገር የለም ስላቸው ደግሞ ጸሎታችንን ምስጋናችንን እግዚአብሔር አይቀበልምን ደግሞ እንዳትሉ፣ ሌላ ነው ያ፣ እንመለስበታለን። ለማንኛውም እግዚአብሔር ቅድመ ዓለም፣ ዓለም ሳይኖር ነው። ዓለም ዘመን የሚቆጠረው ለእኔና ለእናንተ ነው። አሁን ሲመሽ ሲነጋ ለእኛ ነው የሚመሽ የሚነጋ፣ የሚጨልመው ለእኛ ነው፣ ብርሃን የሚሆነውም ለእኛ ነው። ለምን የምንደክምበት ክፍለ ጊዜ አለ፣ እንድናርፍ የጨለማ ክፍለ ጊዜ ተዘጋጀ። ጨለማው ደግሞ አንድ ትምህርት ስለሚያስተምር እንዲህ ጨልሞ ቢቀርስ ማን ያነጋዋል እንዳንል ደግሞ እግዚአብሔር መኖሩን እንድናውቅ ብርሃን ይመጣል። ብርሃን ሆኖ ደግሞ ይህ ነገር አይመሽም እንዴ እንዳንል ደግሞ እግዚአብሔር ደግሞ እንዲመሽ ያደርገዋል። ስለዚህ የሚመሸው የሚነጋው ለፍጥረቱ ነው ለፍጥረቱ ነው። በእግዚአብሔር መምሸትም መንጋት የሚባል ነገር የለም። የሰማችሁኝ ነው አይደለም?
ያው
በእግዚአብሔር እኔና እናንተ እድሉ ገጥሞን በወኔ በንዴት አይደለም፣ በቅድስናው ማዕረግ አድገን እንደ አባቶቻችን ከፍ ብለን ለማየት ቢያበቃን እኛም እንዴት ይመሽ እንዴት ይነጋ የማናውቅበት ደረጃ ላይ እንደርሳለን። የሰማችሁኝ ይሆን? አንድ አባት ያሉትን ልንገራችሁ። በዚህ ተስዕሎ ላይ ማለት መጽሐፈ ፊልክስዩስ ላይ መነኮሳት መጻሕፍት ላይ ሁለተኛው መጽሐፍ መጽሐፈ ፊልክስዩስ ነው እና ከዚህ ከመጀመሪያው ከተስዕሎ 2 ጀምሮ ያለውን እነ ባውማ እነ አባ መቃርስን እነ አባ ኪሮስን የተለያዩ አባቶቻችንን እየተጠያየቁ እየተጠያየቁ የሚነጋገሩት አለ። በጣም የሚገርም ማለት ነው። እና አባቶች ምን ያደርጋሉ ብትሉ ቁጭ ብለው እግዚአብሔርን ካመሰገኑ በኋላ እግዚአብሔርን ከተማጸኑት በኋላ አምላካችን እግዚአብሔር ሆይ እስኪ ጥበቡን ግለጽልንና አንተ ያከበርካቸውን ወገኖቻችን እንያቸው ብለው ይመኙታል እግዚአብሔርን። አሁን እግዚአብሔር እንዲህ እንዲህ ብለው ሲማጸኑት ደግሞ ሕሊናቸውን ከፍ ከፍ ያደርግላቸውና እንኪያስ ከሰው ተለይተህ ሂድና መርምር ብሎ ቦታ ይሰጣቸዋል ማለት ነው። ይህን ጊዜ ከነዚህ መካከል አንዱ ማን ተነሳሳበት የአይነት ሕሊና ብትሉ ታላቁ አባት አባ መቃርስ ከገዳማቸው ተነስተው ወደ ሌላ ቦታ ለመሄድ አሰቡ። አባቶቼ ልይ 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 የሚል ሕሊና ተነሳሳባቸውና ሄዱ። ሲሄዱ ሲሄዱ በበረሃው በበረሃው ሲሄዱ ሩቅ ነው የሆኑ ሰዎች ያዩታል፣ እርሱም ያያቸዋል። ነገር ግን ቦታው የሚያቃጥል ረማጫ ቦታ ነው፣ አሸዋ ነው፣ መንገድ የለውም ይላል። በዚያ መካከል ሰዎቹ ግን ከወዲያው ነው እየሰገዱ እየወደቁ እየተነሱ ያያቸዋል። አሁን እኒያ ሰዎች ሲያዩት መቃርስ እንደሆነ አውቀውታል። እኒያ ከብቃት ደረጃ የደረሱ ናቸው። አባ መቃርስም እንዲሁ። አሁን አባ መቃርስ ገና ሊያይ እየሄደ ነውና እነዚያን ከወዲያ ሲያያቸው እኒህ ሰዎች ሰይጣን ናቸው ወይስ ሰዎች ናቸው? ምንድን ናቸው? እያለ አባ መቃርስ ያወጣ ያወርድ ጀመረ። አሁን እነርሱ ደግሞ ጠጋ አሉና እንደኛ ሰው ከሆንክ አሉት ወደኛ ቅረብ። እንደኛ ምን ከሆንክ ተናገሩ እንጂ ምን አሉት ታዲያ?
ሰው ከሆንክ ሰው ከሆንክ
እንደዛ ብሎ ወደኛ ቅረብ ተመልከቱ ሲሉት ሰው መሆናቸውን ስለተረዳ አባ መቃርስ ጠጋ ብሎ መነጋገር ጀመረ።
ወደኛ ቅረብ።
አባቶቼ ባርኮኝ፣ እኛማ በዓለሙ ነው የምንኖረው፣ እናንተ ደግሞ በዚህ ብቻችሁን ነው የምትኖሩት።
እንዴት ነው ኑሮ ብሎ ይጠይቃቸዋል። ጥያቄው እንዴት ኑሮ ተወደደ አይደለም፣ ልብ እንድትሉ እንደዛ አይደለም። ማን ማን ምን ይሆናል የሚለው አይደለም ጥያቄው። በየትኛው ማዕረግ ነው የምትኖሩ ነው። ከየትኛው ማዕረግ ደርሳችሁ ነው የምትኖሩ ነው ጥያቄው፣ ያ ነው። ታዲያ እኛ ወገኖቻችን ምን አሉት? እኛማ በዚህ ጸባ አጋንንቱን ታግሰ ነው እግዚአብሔር እንድንችለው አድርጎን ከሰው ተለይተን እንኖራለን እና ከዚህ አሁን ባለንበት ደረጃ ወንድማችን እንንገርህ፣ እንዴት ይመሽ እንዴት ይነጋ አናውቀው ማለት ምን የሚል እየሰማችሁ ምንድን ነው ያሉት? አናውቀውም። ተመልከቱ፣ ሰው ናቸው አይደሉም? እነዚህ ሰዎች ከምን ደርሰው ነው መምሸትና መንጋት የጠፋባቸው?
ሰው ናቸው።
አሁን ሰው ሲያድግ እንደዚህ ነው። አሁን ቅድም ነው ነግሬያችሁ ነው። መሸነጋ የሚባለው በእግዚአብሔር አይደለም በእኛ ምን ይላል ማለት ነው የሚጠፋበት ክፍለ ጊዜ አለ ነው። አሁን ጠየቁት፣ አሁንም ይመልሳል። ጥያቄያቸው እንዲህ ነበረ። ነገር ግን አሉ በዚህ እናንተ ባላችሁበት ሀገር ፀሐይ ይወጣል አይወጣም አሉ። አዎ ፀሐይ ይወጣል አሉ። ንጉሥ ይነግሳል አሉት ደግሞ አዎ ይነግሳል። ጳጳሳት አሉ? አዎ አሉ። አገልጋዩስ አለ? አዎ አለ። ምዕመናን አሉ? አዎ አሉ። እኛማ እንዲህ ያለውን ቀን ከማወቅ በጣም ብዙ ጊዜ ሆነን ብለው መልስ መለሱለት። አስባችሁታል ያሉበትን ደረጃ? እንግዲህ እንዴት አድርጌ ልነግራችሁ እችላለሁ? አሁን እንዲህ ያለው የሚታወቀው ሲኖሩት ነው፣ ሲደርሱበት የሚታወቅ ነው። ስለዚህ እግዚአብሔር የራሱ የሆነውን ጸጋ ለፍጥረታቱ እንዲህ ያድላል ነው፣ እንዲህ ያድላል። ከዚያ በኋላ እኔማ ይኸው እንደናንተ እኮ እኔም መነኮስ ነኝ፣ ነገር ግን ይኸው ገዳም አለኝ፣ እንደዚሁ ደቀ መዛሙርትም አሉ፣ ከእነርሱ ጋር እኖራለሁኝ ብሎ ወደዛ ለመሄድ ታስባለህ? አዎ። ከወደድክ ከኛ ጋር ኑር አሉት። ካልወደድክ ግን ባለህበት ጽና። ከወደድክ ከማን ጋር ኑር?
ከኛ ጋር ኑር።
ካልሆነስ ባለህበት ጽና፣ እኛ ወደ ደረስንበት ትመጣለህ ብለው አባ መቃርስን እኒህ ስውር በስውር የሚኖሩት ከዓለም ተሰውረው ከዓለም ርቀው የሚኖሩት አባቶቻችን መክረውታል ነው።
ባለበት
መቃርስም ሂዶ ከገዳሙ ደረሰ። ደግሞ ደቀ መዛሙርቱም አባ መቃርስ ጠፍቷቸው ብዙ ቀን ሲጠይቁ ሰንብተው ነበረ። ሂዶ ምንድን ነው ያላቸው? የት ሰንብተህ ነው አባቴ ብለው ሲጠይቁት ልጆቼ እኔማ አባቶችን ላይ ሄጄ፣ አንተስ አባት አይደለም የኛ አባት እኮ አንተ ነህ። ወገኖቼ ከኛ የበለጡ አባቶች አሉና እነርሱን ላይ ሄጄ ነው እንጂ ከኛ የበለጡ አባቶች አሉ። አያችሁ፣ አንዱ በአንዱም በዚያው ተለክቶ እንዳይቀር አባ መቃርስ ከኛ በላይ ምን አለው አሉ፣ ሌላ አባቶቻችን አሉ። አሁን ምን ልላችሁ ነው? ከዚህም እኛ የማናውቃቸው ቅዱሳን አባቶቻችን አሁን የሉም አሉ፣ የሉም አሉ አሉ። የኛ ኃይል ስላላየ የሉም እንዳትሉኝ ብዬ ነው። አሉ። ስለዚህ ከኛ ጋር ኑር ብለውኝ ነበረ። እኔ ግን እንደነርሱ መኖር አልቻልኩምና ወደ እናንተ መጣሁ። ከዛሬ ጀምሮ እንደነርሱ እንድንሆን እንድትተጉ ልጆቼ እነግራችኋለሁ። በዚህ ዓለም ተገድባቸው እንዳትቀሩ ብለው አባ መቃርስ ልጆቻቸውን መክረዋል። የአባቶቻችንን ጸጋ እግዚአብሔር ይደለን።
አሜን።
አንድ ቀን ሊሆን መሸነጋ ያልኩት ለዚህ ነው እና ይህን ሐሳብ እንድትረዱልኝ ፈልጌ ነው። ስለዚህ እግዚአብሔር አምላክ ተመልከቱ እንግዲህ አሁን ምስጋና የባህሪው የሆነ እግዚአብሔር፣ ንግስና የባህሪው የሆነ እግዚአብሔር፣ ዘላለማዊነት የባህሪው የሆነ እግዚአብሔር ምስጋናው ክብሩ በራሱ እንደቀረ አውቆ እንዲህማ ቢሆን መች በጎ ነዋ ዓለምን እንፍጠር ብሎ አሰበ ይላል። ምኑ ስለቀረ ነው ከተባለ ምስጋናው በራሱ ሆኖ ከቀረ፣ ክብሩ በራሱ ሆኖ ከቀረ፣ ራሱ በራሱ ዓለምነት ራሱ ዓለም ሆኖ ከኖረ እግዚአብሔር እግዚአብሔር መባሉ ምንድን ነው? እግዚአብሔር እግዚአብሔር የሚባለው በፍጥረቱ ነው። እግዚአብሔር አለ ተብሎ የሚነገረው በፍጥረታቱ ራሱ እሱ አለው ቢል ለማን ይነግረዋል? ለማን ይነግረዋል? ስለዚህ እንዲህ ስለማይሆን እግዚአብሔር እንዲህ አለ፣ አሰበ አስቦም አልቀረ ይልና ሁለት ነገሮችን ብናገር ሰውና መላእክትን ፈጠረ ይላል። ማንና ማን የፈጠረ?
ሰውና መላእክትን።
ምን ሊያደርጉለት? መልሱልኝ። ምን ሊያደርጉለት? ሊያመሰግኑት። ምን ሊያደርጉ? እንግዲህ ሁለት አንዱ መንግስት ይላል፣ አንዱ ክብሩን ይላል። ከክብሩና ከመንግስቱ ማን ይበልጣል? አቤት እንግዲህ ጥሩ ከሆነ ምን ልል ነው አሁን የፈለኩት? በእውነት ወገኖች እግዚአብሔር ክብሩ በማን እንደቀረ አውቆ ነው ሰውና መላእክትን ወይም ፍጥረታትን ፈጠረ የሚለው በራሱ። ስለዚህ የእግዚአብሔር ክብሩ የማን ነው ማለት ነው? የራሱ ነው። ክብር የእግዚአብሔር ነው። ክብር የእግዚአብሔር ከሆነ እግዚአብሔር ክብርን ለሌላ የሚሰጠው የጸጋ አድርጎ ነው የሚሰጠው ማለት ነው። ሀብት የእግዚአብሔር ነው። ሀብት የእግዚአብሔር ከሆነ ለፍጥረታቱ የሰጠው በጸጋ ነው ማለት ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ከሆነ ለሰው ኃይል ሲሰጠው ኃይሉ የማን ነው ማለት ነው? የእግዚአብሔር ነው። ዓለም የእግዚአብሔር ከሆነ ይህ ዓለም ለሰው ሲሰጥም በምንድን ነው የተሰጠ ማለት ነው? በጸጋ የተሰጠ ነው። ወገኖች በተበድሮ ዓለም እየኖርን እንዳንኮራ ብዬ እኮ ነው። አሁን እንግዲህ ከተግባባን ብዬ ነው። አሁን እንግዲህ ኃይል አለን የምትሉም ኃይሉ የእናንተና ወይም የኛ አይደለም። ሀብት አለን የምትሉ የምትኮሩም ካላችሁ ሀብቱ የእናንተ አይደለም ወይም የኛ አይደለም። የማን ነው?
የእግዚአብሔር።
የማን ነው?
የእግዚአብሔር።
ግን እግዚአብሔር በጣም ድንቅ መሆኑን የምታስቡት በጣም ድንቅ መሆኑን እኛን ሳይፈጥር እኛ የምናጊጥበትን ነገር አዘጋጅቷል። አይደለም? እውነት አስብ እንደው በእውነት ሲሰሙት ቸርነቱ እኮ ነው። ቢተወን ለእርሱ ምን ይቀርበታል? በእውነት ግን ቸርነቱ በጣም ፍጥረታትን ስለሚወድ በተለየ መልኩ ሰውን ደግሞ ይወዳል። እግዚአብሔር ሰውን ይወደዋል። በዚህ ዮሐንስ ወንጌል ምዕራፍ 1 አይደለም እንዲሁ እግዚአብሔር እንዲሁ ዓለሙን ወዶታል አልተባለም? እንዲሁ ወዶታል። ምን አድርጎለት? ምንም። ግን እግዚአብሔር ሰውን ይወደዋል ተባለ። ታዲያ ሰውና መላእክት ምን ለማድረግ? ክብሩን ለመውረስ፣ ስሙን ለማድረግ፣ ምን ለማድረግ? ለመቀደስ ፈጠረ። ሌላውን ፍጥረት ግን ምን ለማድረግ ነው ተባለ? ለአንክሮ፣ ለማድነቅ፣ ለተዘክሮ፣ እግዚአብሔርን ለማሰብ፣ ለምግበ ስጋ፣ ለምግበ ነፍስ ሊሆኑ የሚጠቅሙንን ልንበላቸው፣ የማይጠቅሙንን ደግሞ ላንመገባቸው። እግዚአብሔርን ለማድነቅ የምናያቸው ፍጥረታት አሉ። ይህን ሁሉ የፈጠረ እግዚአብሔር ብለን የምናደንቀው፣ ለማሰብ ደግሞ እኛ ሲጨንቀን የት ልሂድ፣ የት ልድረስ፣ ምን ልሁን፣ እግዚአብሔር ረሳኝ እንዳንል ደግሞ ለተዘክሮ የሚሆኑን ከታች ትንኝን አይቶ ሰው ይረጋጋል። እግዚአብሔርን ለማወቅ ሰው ካጠገቡ ያለውን ነገር ቢያይ በቂው ነውና ያን አይቶ እንዲረጋጋ ለማሰብ የሚሆነው አስቦ እንዲመለስ ለማድነቅ የሚሆነው ከአቅሙ በላይ የሆነውን እንዲህ እንዲህ ያሉትን ነገሮች እግዚአብሔር አከናውኖ ፈጠረ እና ሰውና መላእክት ግን ለምን የተፈጠሩ ናቸው ወገኖች? መልሱልኝ እንጂ። ለምስጋና። ሌላስ? አንድ ጥያቄ ልጠይቃችሁ ደግሞ አሁን ከሰውና ከመላእክት ማን ይበልጣል? አቤት እርግጠኛ ናችሁ? ማን ይበልጣል? ተናገር እንጂ።
የሰው ልጅ።
ሰው ከበለጠ መላእክት ካሉበት መንደር ለምን አትሄዱም? አሁን ወኔያችን እኮ ትልቅ እኮ ነው። አሁን ጽርሐ አርያም ደርሶ እዚች ደርሶ ጽርሐ አርያም መቼስ ደስ ሲል አይልም እንዴ? አንድ ጊዜ ብድግ ብለን ሰማዩን ሁሉ አልፈ ነው ሰባቱን ሰማያት ማለት ነው። መላእክት በላይ ቁጭ፣ እንደገና ደግሞ ብንታይ ደግሞ ጁፒተር ምን እናደርጋለን? አይደለም እንደዛ አይደለም የሚሆነው? ማን ይበልጣል ደግሞ? ድገሙ ድገሙ። ማን ይበልጣል?
የሰው ልጅ።
አቤት
የሰው ልጅ።
አሁን ደግሞ አገር ሩቅ ነው ስላቸው ደግሞ መላእክት አሉ። አጥቂት ጊዜ በኋላ ደግሞ ግን እኛ እኮ እንዲህ ነው ብላችሁ ደግሞ እኛ ነው የምትሉ ዝራችሁ ማለት ነው። ለማንኛውም ግን አትባክኑ፣ አትባክኑ። በክብር ማን ይበልጣል ቢባል ግን እውነት ለመናገር መላእክት ኑሯቸውም ዓለማቸውም ይታወቃል። እግዚአብሔር ለፍጥረታቱ ካደረገለት ክብር አንጻር ሲታይ ግን ማን ክቡር ነው?
የሰው ልጅ።
የሰው ልጅ ክቡር ነው። ለምንድን ነው እንደዚህ ያልኩት? እግዚአብሔር ለመላእክት ሞተ ሞተ ወይ?
አልሞተም።
እግዚአብሔር ለመላእክት ተጠመቀ? እግዚአብሔር ለመላእክት ተሰቀለ? እግዚአብሔር ለመላእክት ተሰደደ? እግዚአብሔር ለመላእክት ተራበ?
አልተራበም።
ለማን ነው ሁሉ የሆነለት?
ለሰው ልጅ።
ለሰው። ከበረ አልከበረም ሰው?
ከበረ።
መዝሙር 48 ቁጥር 10 ተመልከቱ።
ሰብእሰ እንዘ ክቡር ውእቱ ኢያእመረ ይላል ዳዊት። አንተ የዋህ ይልና ሰውስ ክቡር ነበረ ነገር ግን አላወቀም ይልና ወኮነ ከመ እንስሳ ዘአልቦ ልብ ይላል አንድያው። ዳዊት ነው የሚል እኔ አይደለሁም። ይልቁንም እንደ እንስሳት ሆነ። እንደምን ሆነ?
እንደ እንስሳ።
ቅድም ከመላእክት እንበልጣለን አላላችሁም? አሁን ደግሞ ከምን ተባለ? ዳዊት ከምን ያንሳሉ አለ ደግሞ እኛን።
እንስሳ
ትክክል ነው፣ ትክክል ነው።
አይደለም።
ጥሩ። እንዲያውም ደግሞ እዝራ ሱቱኤል የሚለው ግን ደግሞ ከዳዊት ይብሳል። እግዚአብሔር ያመልክታችሁ። አሁን ኧረ ተው ተው ዳዊት ተው ተው ይልና እንስሳት እኛን ይበልጡናል አለ። ደግሞ ማን ይበልጠናል አለ? ቅድም ደግሞ እናንተ ከመላእክት አለቃ ሁሉ በላይ ነን ብላችሁ ደግሞ አሰባችሁና እዝራ ግን የኛ ወንድም ምን አለ? ወንድሜ ወደ ላይ ማትይ ወደ ጎን ማትይ ምን ይበልጣል? ምን ለማለት ተፈልጎ ነው? በአይምሮ ጠባዩ ሲኖር እንደ ክብሩ ሰው ክቡር ነው። ከክብሩ በታች ነው ሲገኝ ግን ሰው ከእንስሳትም ያንሳል። እስቲ ቆይ ስታስቡት እስካሁን ድረስ ሕግ እያፈረሰ በሕግ አልኖር ብሎ ያለ ማን ነው?
የሰው ልጅ
ሰው ብቻ አይደለም። አሁን ተመልከቱ። አሁን ይቺ ፀሐይ ማታም ትገባለች፣ ጠዋትም ትወጣለች። አንድ ቀን ቀርታ ታውቃለች እንዴ?
አታውቅም።
አረ የለም። ጨለማው አንድ ቀን ተሳስቶ ሳይጨልም ቀርቶ ያውቃል? አረ የለም። ነፋሱ አንድ ቀን እንዲያው ተረስቶ ሳይነፍስ ቀርቶ ያውቃል? በተሰጣቸው እየኖሩ ያሉ ማን ናቸው? ፍጥረታት። ሌሎቹ የሰው ልጅ ወደ መቃብር እስከሚወርድበት ጊዜ እንዲያው የሚያጠፋው ቢቆጠር ምን ያክል ይሆናል? የምናጠፋው ማለት ነው። እናንተንም አይደለም እኛ የምናጠፋው ተቆጥሮ አያልቅም። እዝራ ይህን ሁሉ አየ። ዝቅ ብሎ ደግሞ ግብራችንን አየ። ግብራችንን አየ። እግዚአብሔር የፈጠረ ለክብር አንደኛው ቦታ አዘጋጅቶልህ ቀና ብለህ እንድትሄድ አድርጎ ኃይል ሰጥቶ በነፍስ አክብሮ በሰባት ነገር ያጌጥክ አድርጎ እግዚአብሔርን እያየ የምትኖር ፍጥረት አድርጎ እያለ እንስሳት የማይመገቡትን ምግብ ለመመገብ ታች ላይ የምትል ምን ሆነህ ነው አለ። እውነቱ ነው፣ እውነቱ ነው። አሁን እንስሳት እኮ ተመልከቱ፣ እግዚአብሔር ያመልከታቸው በሰዓት ምግባቸውን በልተው እኮ ከጓሯቸው ገብተው ይተኛሉ። የሰው ልጅ እኮ ታሞ እንኳን ከዚያው ተጋድሞም እየጠጣም ከዚያው ያድራል እኮ። አያድርም እንዴ? ያድራል እኮ። እያበደ እኮ ይነጋል። የሰው ልጅ እያበደ ማለት ነው። እንዲህ እያለ ይነጋበታል። ስለዚህ ተመልከቱ፣ በሚተኛበት ጊዜ ያብዳል የሰው ልጅ፣ በሚሰራበት ጊዜ ይተኛል። ማን በለጠ? አሁን እንስሳት ደግሞ ሌሊት ይተኛሉ፣ ቀን ስራቸውን ይሰራሉ። ማን በለጠ?
እንስሳት እንስሳት
አቤት እንግዲህ ተመልከቱ፣ እንስሳት ይበልጡናል ያለው ለዚያ ነው። አሁንም እንዲያው ሌላ ሌላ ነገር ብንጠቅስ መወቃቀስ እንዳይሆንብን እንጂ በጣም ብዙ ነገሮች አሉ። እንዲህ እያለ ይሄዳል። ደግሞ በሌላ በኩል ሊቃውንቱ ምን ያደርጋሉ መሰላችሁ? እንዲህ ያለውን ነገር ሲተረጉሙ ከድንጋዩ ነው የምንበልጠው ወይስ ከአህያው ነው ወይስ ከበሬው ከላሙ ነው እያሉ እያነጻጸሩ እያነጻጸሩ ይሄዱና እኔ አህያ ነኝ ከአህያ በልጣለሁም አትልም አንተ፣ ነገር ግን የአህያን ክብር ደግሞ ልንገርህ ይልና ወሳይናን ይናገራሉ። በወሳይና ላይ በአህያ ተጭኖ ሄደ ማን ነው? ኢየሱስ ክርስቶስ አይደል በቤተ መቅደስ ሄደ።
እውነት ነው።
አሁን ድንጋይ ነውን? ምንድነው እንኪያ ካልከኝ ያቺ ድንጋይ 12 ጡት አዋጣችው ድንጋይ እስራኤል ስትመግብ መኖሯን አታውቅምን እያለ ይሄዳል። እንኪያ ምንድነው? ላሙ በሬውን ነውን? ኢሳይያስ ይንገርህ ምዕራፍ 1 ትንቢተ ኢሳይያስ ቁጥር 3 ጀምራችሁ ስትመለከቱት አንተ ላምስ በሬስ የገዛውን ጌታውን ያውቃል ይላል አይልም? ማንን ያውቃል?
የገዛውን ጌታ ያውቃል።
የገዛውን ጌታውን ያውቃል። ነገር ግን ወገኖቼ ግን እኔን አላውቅ አልረዳ ብለው ለመግደል ለእኔን ለመግረፍ ተዘጋጁ። ሐሰሱኒ ከመ ይቅትሉኒ እኔን ይገድሉኝ ዘንድ ተነሳሱብኝ አለ። እንዲህ እንዳንሆን ራሳችን እንድናውቅ እግዚአብሔር አምላክ ይርዳን፣ እግዚአብሔር ይርዳን።
አሜን።
ስለዚህ እግዚአብሔር በመጀመሪያ ምንና ምን ፈጠረ ነው ያለው። ግን ስታስቡት ግን ሰማይና ምድር በመጀመሪያ የተፈጠረ ይመስላችኋል?
ሰማይና ምድርን ፈጠረ።
አሁን የሙሴ አነጋገር ጠቅለል ያለ ሐሳብ ነው። አያቸው ምድር ብሎ ምድራውያኑን አንድ ጊዜ፣ ሰማይ ብሎ ሰማያውያኑን፣ በሰማይ ከጠፈር በላይ ያሉትን መላእክትን፣ በጥቅሉ በሶስቱ ከተማ ያሉትን መላእክት፣ ከዚያም በጽርሐ አርያም ስር ወይም በሰማይ ውዱድ ስር ያሉትን ካህናተ ሰማይን ይዞ በጥቅሉ መንግስተ ሰማያትን ይዞ ሰማያውያን አለ ወደ ላይ ያሉትን።
ከጠፈር በታች ያሉትን ደግሞ ምድራውያን ብሎ ይናገራል። በምድር እኛ ብቻ አይደለም የምንኖረው፣ ሌላም ብዙ ይኖራልና በአንድ አድርጎ ጠቅሎ በሁለት ቃል እግዚአብሔር በመጀመሪያው በቀዳማዊ ቃሉ በቀዳማዊ ስልጣኑ እግዚአብሔር ምንና ምንን ፈጠረ?
ሰማይና ምድር።
ሰማይና ምድር ፈጠረ። እግዚአብሔር የፈጠረው ፍጥረታት ማነው ቢቆጠር እያንዳንዱ ስንት ይሆናል ማለት ነው? ደግሞ ሐዋርያ ያላችሁ ታላችሁ ወገኖች ስንት ፍጥረት ነው? እርግጠኛ ናችሁ? 22ኛው ማን ነው ማለት ነው? በላይ ነው አይደለም? መጨረሻ ነው መጀመሪያ ነው? እሺ ስሙኝ፣ በቃ ችግር የለም እኔ አልጠይቅም። እንደዛ ከሆነ ነው እንዲህ ከሆነ በመጀመሪያ እግዚአብሔር የፈጠረ አራቱን ባህሪያት ነው። አራቱ ባህሪያት በሰው ያለ አይደለም? በሰው ያለ ነው። እግዚአብሔር ያመልከታችሁ የሚስማማ ነው? አይስማማም። እሳትና ውሃ ይስማማል?
አይስማማም።
ነፋስና እሳት ይስማማል?
አይስማማም።
ይህ ሁሉ በማን አለ?
በሰው።
ባህሪያችን የከፋው ይሆን ነው ማለት ነው ወይስ ይሆን አይደለም? ይስማማሉ እነዚህም እኛ ካላጣላናቸው በቀር ማለት ነው። ስለዚህ አራቱ ባህሪያት አሉበት በመጀመሪያ፣ ከዚያ መላእክት አሉ። በጥቅሉ እኒህ ሰባቱ ፍጥረታት የዕለተ እሑዱ ቀዳማውያን ናቸው። ሌላው ግብርም ግብር ይሆናል ባጭሩ። እና ሰው ዓርብ ነው የተፈጠረው፣ ነገር ግን እሁድ ካለው ፍጥረት ጋርም ፍጥረት አለበት። የሰው ልጅ መጨረሻም ነው መጀመሪያም ነው። እንደ ዓርብ መጨረሻ ነው፣ እንደ ዕለተ እሑድ ደግሞ መጀመሪያ ነው። ስለዚህ እግዚአብሔር የሰውን ልጅ እንዲህ ለመላእክት ከማሳየቱ በፊት ወደዚህ ዓለም አምጥቶ ከማስቀመጡ በፊት ግን ያዘጋጀለት ብዙ ነገር አለ። ምን ምንን አዘጋጀለት? አንደኛ በባህር መኖር እስከሌለበት ድረስ ደረቅ ቦታ ያስፈልገዋልና የብስ ይኑር አለ እግዚአብሔር። የብስ አደረገለት። የተወሰነውን ባህር አደረገ። ከታችም ባህር አስቀመጠ፣ ከላይም በዙሪያው ባህር አስቀመጠ። ከኛ በላይም ደግሞ ባህር አለ። ከዚህ መካከል ግን የሰው ልጅ ይኖራል። የሚደንቀው ይኸው ነው። ሌላኛው ባህር ወርዶ አላጠፋውም እስካሁን ድረስ። ከታች ያለውም ደግሞ የተቀመጥንበት ምድር አርዶ ወደ ታች እንድንወርድም አላደረገንም። በዙሪያው ያለው ማዕበልም ተነስቶ ደግሞ አላጠፋንም። ማን እየጠበቀን?
እግዚአብሔር።
አቤት እግዚአብሔር። አሁን መልካም ጥሩ። ከጊዜ በኋላ ደግሞ ግን ይሄ ከኛም ባህሬ ጋር ያለው በዙሪያውም ያለው ውሃ ግን ዓለምን አጠፋ ሲል ግን ደግሞ ልታገኙት ነው። አሁን ጥቂት ጠብቆኝ ብዬ ነው። እንደዚህ ከሆነ እግዚአብሔር አምላክ እንዲህ አድርጎ አከናወነለት። ብቻም አይደለም፣ ሰኞውኑ ምን አዘጋጀለት? የሚያየው የአይኑ ማረፊያ የሚሆንለት ሰማይን ይህን ጠፈሩን አዘጋጀለት። ምክንያቱም ከዚህ በላይ ብዙ ነገሮች ስላሉ እኒህ የአይን ማረፊያ ነው። ይሄ ምን ይላሉ አባቶቻችን? ይህ የአይን ማረፊያ ባይኖር የሰው ልጅ አይን የት ያርፍ ነበረ? እንዲህ ራሱ ወልቆ ወልቆ አይኑ ያልቅ ነበረ ወይ ይላሉ። ነገር ቀና ብሎ ሲያይ ከሱ ራቅ ያለ ግን የአይን ማረፊያ አለው። ውሃ እኮ ነው። ግን ውሃውን የአይን ማረፊያ አደረገው። ከራሱም አንድ ውሃ አለ ነው፣ አንድ ውሃ አለ። አሁን ከዚህ በኋላ ደረቁ ደግሞ ያስፈልገዋል። መሬትነት ስላለው ውሃ አለው፣ መሬት አለው፣ ሰው እሳት አለው፣ ነፋስ አለው። እንዲህ ያለው ምድርም እንደዚህ ሁሉ አላትና በዕለተ ሰሉስ ግን ምን አደረገለት ቢባል ምድሪቱን እህል እንድታበቅልለት አደረገ። ማንም ሳይዘራት ማንም ሳይኮተኩታት ለታብቁል ምድር ዘይዘራ በበዘርኡ በበአርአያሁ በበአምሳሊሁ በየወገን እየወገን ምድር ታስገኝ ባለ ጊዜ በጥፍር የሚለቀም በማጭድ የሚታጨድ በምሳር የሚቆረጥ ዕፀ ሕይወትም ሳይቀር መቼ ተገኘ ቢባል ማክሰኞ ማለት ነው። ሰኞ ምንም የለም። ውሃው ተከፈለ፣ ደረቁና ደረቅ ምድር እንዲኖርና ጠፈሩ ተገልጦ እንዲታይ ሆነ። ምክንያቱም ከዚህ እስከ ብሩህ ሰማይ ውሃ ስለነበረ ያን ጊዜ ነው ሙሴ ይህን በሕሊና ስሎ እግዚአብሔር ስላሳየው ውሃው ጠፈርና የብስ ሆኖ ሳይገለጥ በዚያ ላይ የማን መንፈስ ይሰፍ ነበር አለ ሙሴ?
የእግዚአብሔር መንፈስ።
የእግዚአብሔር። ተመልከቱ፣ ማን ነው ይህን የሚያመላልሰው ካልከኝ እግዚአብሔር በረቂቅ ስልጣኑ ማለት እኮ ነው። ከዚያ በኋላ ግን የሰው ልጅ የሚመገበው ስለሚያስፈልገው ደግሞ የሚበላውን እግዚአብሔር አስገኘ። ይህ የተዘራ ወይም የበቀለው ደግሞ የግድ ውሃ ፀሐይ ያስፈልገዋል፣ የግድ ውሃ ያስፈልገዋልና ምን መሆን አለበት ቢባል ደግሞ ፀሐይ መኖር አለበት የግድ ነው። ደግሞ ቁር ብርድ መኖር አለበት የግድ ነው። እኒህ ሁለቶቹ ከሌሉ አንድ አዝመራ ሊያፈራ አይችልም። እውነት አሰብ
እውነት ነው።
እንኳን አዝመራው ሰው ራሱ እንዲህ ነገሮች ባይኖር ትክክል አይመጣም። ሁልጊዜ ሰው በሙቀት ቢኖር ጤና ይሆናል? ይሆናል ወይ?
አይሆንም፣
አይሆንም። ሁልጊዜ ከብርድ ቦታ ቢኖር ሰው ጤና ይሆናል?
አይሆንም፣
አይሆንም። ምንና ምን ያስፈልገዋል? ቆይ ቆይ እንድንግባባ የዚህ ሀገር ሐምሌ አካባቢና የአሁኑ ብርድ ትክክል ነው?
አይደለም፣ አይደለም።
አቤት የትኛውን ትመርጡሽ?
ሁለቱንም
ከዛም ስደርስ ማማረር አሁንም ማማረር ነው የሚመቸን አይደል? ከዚያም ኧረ ምንድነው የዘንድሮውስ ልዩ ነው፣ አይ ስንደርስ ደግሞ የዘንድሮውም ልዩ ነው። ሁልጊዜም በልዩነት መኖር ማለት ነው። ግን የትኛው ይሻላል? አቤት ሁሉም ይሻላል።
ብርዱ ይሻላል። ብርዱ
በሉ ዝም ብላችሁ ሁሉም ይሻላል። ሁሉም ጥሩ ነው። እነዚህ ነገሮች ምን አለው መሰለህ ፍትሐ እግዚአብሔር ነው የሚያሳዩት። እንዲህ ይላሉ አባቶቻችን፣ እግዚአብሔር ሰውን የሚጠብቀው በምንና በምንድን ነው ብትሉኝ ይላል በመዓትና በምህረት ይጠብቀዋል። በምንና በምን?
በመዓትና በምሕረት
አሁን ስለዚህ እግዚአብሔር መዓቱ ይጠቅማል ማለት ነው። አይጠቅምም? ይጠቅማል፣ ይጠቅማል። ምህረቱም ይጠቅማል። እንደ ፍትሁ ወይም እንደ መዓቱ ምኑ አለ ብለን እንደ ዋዕየ ፀሐዩ እንዲህ ቢያቃጥለንስ እግዚአብሔር ቸር ሆኖ እንጂ ከዚያው ላይ ቢያነደንስ ብለን እግዚአብሔር ሆይ እስኪ ዋዕየ ፀሐዩን አስታግሰው እንለዋለን ማለት ነው። አሁን በጣም ደግሞ ብርድ ሲሆን ደግሞ እግዚአብሔር ሆይ እስኪ ይህን የቁር የብርድ ዘመን ደግሞ አሳልፈን ዘመናችን አስተካክለን እንለዋለን። እንድናውቀው እግዚአብሔር በሁለት ነገሮች ይጠብቃል ማለት ነው። በዚህ ጠብቆ ያኖረናል። እኛም ይህን ሳንረሳ ሁልጊዜ እየጠየቅነው እየጠየቅነው እያከናወነልን ይኖራል ማለት ነው። ስለዚህ በሌሊት በጣም ጨለማው እንዳይከብደን አንደኛ ጨረቃ አለ። ከዚያ ባሻገር ደግሞ ምን እናዘጋጀ ደግሞ ከዋክብት አሉ ያበራሉ። በቀን ደግሞ ፀሐይ ታበራለች። እንዲህ ያማረች ዓለም እንድትሆን አደረገ እግዚአብሔር። ሐሙስ ላይ ብትደርሱ ምን ያደርጋል ብትሉ ደግሞ በባህር የሚንቀሳቀሱትን፣ በእግራቸው የሚሽከረከሩትን፣ በክንፋቸው የሚበሩትን፣ በደመነፍስ ሕያዋን ነው የሚኖሩትን ፍጥረታት እግዚአብሔር አዘጋጀና ዓርብ ጠዋት 3 ሰዓት ላይ ስትደርሱ ግን ንግበር ሰብአ በአርአያነ ወበአምሳሊነ ይላል ማለት ነው። ከኔ ጋር ናችሁ ይሆን? ዓርብ ስንት ሰዓት ማን ተፈጠረ?
የሰው ልጅ
እግዚአብሔርን አመስግኑ። ያኔ ሁላችሁ አንድ ጊዜ አይ ተፈጠረበት እንኳን የሚረግም ሰው አለ ለማለት ያክል ነው። ችቻለሁ እኔ። አይ ተውት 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 ተውት። መቼም እንግዲህ አንወለድም እንዳትሉ ተወልዳችኋል አይደለም? ተስተካከሉ እንጂ አሁን እንግዲህ በኋላ ባልተወለድኩ አይሰራም። እውነቴን ነው። እንግዲህ በኋላ እንግዲህ ምን አለ መስተካከሉ ጥሩ ነው። ለማንኛውም እግዚአብሔር ሰውን የፈጠረው ስንት ሰዓት ነው? መቼ 3 ሰዓት? አቤት ዓርብ። የሰው ልጅ የሳተው ስንት ሰዓት ነው? ስንት ሰዓት? አዛው ዓርብ 3 ሰዓት በሉ እንጂ ዓርብ 3 ሰዓት። መድኃኔዓለም ኢየሱስ በአደባባይ የቆመ ስንት ሰዓት ነው? 3 ሰዓት። የሰው ልጅ ከገነት የወጣ ስንት ሰዓት ነው?
3 ሰዓት
6 ሰዓት በሉ አሁን 6 ሰዓት። መድኃኔዓለም የተሰቀለ ስንት ሰዓት ነው?
9
እንዴ የምትማሩም ትምህርትም አስተውሉኝ። የሰው ልጅ መቼ ነው የሳተ አልኳችሁ? መጀመሪያ ከፍጥረት ምን ሰዓት የተፈጠረው?
3 ሰዓት 3 ሰዓት
በ3 ዓርብ በመቼ ሰዓት? በ3 ሰዓት። በስንት ሰዓት ሳተ?
3 ሰዓት
ሳተ የሚላችሁ ወገኖች ቋንቋው ሌላ እንዳይሆንባችሁ ምን ለማለት ፈልጌ ነው? የሰው ልጅ ትእዛዝ አፍርሶ ከገነት የተዋረደበት ሰዓት መቼ ሰዓት ነው ለማለት ፈልጌ ነው። ያ ሰዓት መቼ ነው?
3 ሰዓት
3 ሰዓት። እሰየው መልካም። መድኃኔ ዓለም ኢየሱስ ክርስቶስ ሰውን ለማክበር ሳይበድል በአደባባይ የቆመው ስንት ሰዓት ነው? ካሳችንን እያሰባችሁ እንድትሄዱ። ስለዚህ የሰው ልጅ ከገነት የወጣው ስንት ሰዓት ነው? 6 ሰዓት። መድኃኔ ዓለም ኢየሱስ በመስቀል የተሰቀለው ስንት ሰዓት ነው? 6 ሰዓት። በጣም ጥሩ። የሰው ልጅ ከገነት ማነው ከሲኦል ወደ ገነት የወጣበት ሰዓት ስንት ሰዓት ነው? መድኃኔ ዓለም ኢየሱስ ክርስቶስ ቅድስት ነፍሱን ከቅዱስ ሥጋው የለየበት ሰዓት ስንት ሰዓት ነው? አሁን ተመልከቱ። በአካለ ሥጋ ወደ መቃብር የወረደበት ሰዓት ስንት ሰዓት ነው?
11
11 ሰዓት። በ11 ሰዓት ሰዎች ደግሞ ነፍሳት ወደዚህ ተመልሰዋል።
ወደ
ሰው ስራ ቢሰራ ከመቼ እስከ መቼ ስራ ይሰራል? ቁጠሩልኝ አንድ ጊዜ።
ከ3 ሰዓት እስከ 11 የሰው እድሜም ይሄው ነው ለማለት ፈልጌ ነው ባጭሩ። ስለዚህ የምንኖረው ይኸውን ነው እንግዲህ። ስለዚህ ዓርብ ከ3 ሰዓት ጀምራችሁ እስከ 5 ሰዓት ወይም እስከ 11 ሰዓት ከቆያችሁ የምንኖረውም የምናየውም ይኸውን ነው። በዚህ ሰዓት ውስጥ ስራ እንድንሰራ እግዚአብሔር ይርዳን።
አሜን።
የቅዱስ ማቴዎስ ወንጌል ምዕራፍ 20 ቁጥር 6 ጀምራችሁ ስትመለከቱት በነግ የወጡ፣ በ3 ሰዓት የወጡ እያለ፣ በ6 የወጡ እያለ፣ በ9 ሰዓት፣ በ11 ሰዓት ይልና 11 ሰዓት ሲደርስ ግን ደመወዝ ይከፈል ይላል። ወንጌሉን ማንበብ ትችላላችሁ። ከመጀመሪያው ጀምረ እስከ መጨረሻው ድረስ ስጥ ይልና አዛዡን እንዲሰጥ ያደርገዋል። እዛ ጧት የነበረው ሰውዬ እንዴት ነው እኛ ሙሉ ቀን ስንደክም ውለን አይደለን ያለው፣ ከእኛ ጋር እንዴት ልክ ይከፈላቸዋል አለ። ደግሞ እንዲህ ያለ ምቀኝነት አይጣል እኮ ነው በእውነት። አሁን የሚከፍለው ባለሀብት እኮ ነው። ሲሰራ የዋለው ምን አለ እሱ ጧት ስለገባ እኔ ጋራ ሳይውል አሁን 9 ሰዓት መጥቶ ገና 1 ሰዓት ሳይሰራ እንዴት ልክ ይከፈለዋል አለ ማለት ነው። ትክክል ነው። የኛ ባህሪ እንዲህ ያለ የለውም አለ።
አይደለም። አለው አለው።
አቤት እስቲ ቆይ አሁን ልናገር፣ እውነቴን ነው። እንግዲህ መቼስ ከዛሬ ውጭ ላንነጋገርም እንችላለን። እግዚአብሔር በሚያውቀው እንግዲህ ካደረሰን እሰየው ለከርሞ። እናንተ መካከል የሚሰሩ ወንድሞቻችን ቢኖሩ የተወሰናችሁ ጠዋት ይዛችሁ ስትደክሙ ብትሉ ብሩ ግን 5 ብር ነው። ሰምታችሁኛል አይደል? አሁን ደግሞ ባለጸጋው ቸር ሆኖ ደግሞ 6 ሰዓት የሆነ ሰው ያመጣል። አሁን ከእናንተ ነው አብሮ ስራ የሚሰራው፣ እናንተ ግን ጠዋት ነው የገባችሁ ማለት ነው። አሁን ደግሞ 9 ሰዓት ቤት ደግሞ ባለጸጋ ደግሞ ኧረ ና ስራ አለኝ ብሎ ደግሞ የሆነ ሰው ያመጣል። ብሩ ግን ያው ተመሳሳይ 5 ብር ነው። አሁን 11 ሰዓት ሲደርስ ደግሞ አሁን ደግሞ ሰራተኛ ይዞ መጣና ገና እኮ ሰዓቱ ሊያልቅ ነው እኮ አሁንም 5 ብር ይከፈለዋል። ማንኛው ነው የተጎዳው?
የጧቱ።
ብር ግን የሚከፍል ማን ነው? ስለዚህ አሁን ሌላው ጠዋት የገባው ማጉረምረም አለበት የለበትም?
የለበትም።
ኧረ ጦርነት አትከፍቱም?
እንከፍታለን።
እውነቴን እኮ ነው። እንዴ በእኛ እኮ ነው እንዴ እውነቴን ለምን እንዋሻለን? ሰዓት ቢያሳልፍ ራሱ ሌላ ችግር አትፈጥሩ? እውነቴን እኮ ነው። አንድ ወንድማችሁ እንዲያው ጊዜው ሳይገጥመው ደቂቃ ቢያሳልፍ ሰዓት ሳያከብር ነው የመጣው፣ በሰዓት እየገባ እንዳይመስልህ አትሉም ትላላችሁ።
እንላለን።
አቤት ምቀኝነት ነው አይደለም?
እንላለን።
ይሄ አቁሙ ማለት ነው።
ነው። እሺ።
እውነቴን ነው። ማን ነው የሚከፍለው? እናንተ ነገር በመስራት አንድ ብር ይጨመርላችኋል?
አይጨመርም።
ያው በወር የሚገኘው ደሞዝ ነው። ስለዚህ ሰው ጋር ማትጣሉ፣ ሁለተኛ ምቀኛ ማትሆኑ ብዬ ነው። ዝም ማለት ነው ጥሩ ነው። አንዱ ብድግ አለና ምንድን ነው ያለ? መልሱን ልንገራችሁ ወንጌል ላይ ስላለ ከመጀመሪያው ጀምረ እስከ ማታው ድረስ ምን ስጥ ነው ያለው? ደሞዛቸውን ክፈላቸው አለ። ልክ ነው የሚከፈለው። አንዱ ምን አለ? እኛ ጠዋት ጀምረን ይሄን ሁሉ ዋዕየ ፀሐይ ስንቃጠል ውለን እንዴት ከእኛ ጋር ይከፈላል አለ። በራሴ ገንዘብ የፈለኩትን ባደርግ ምን አገባ የተባለ ምን አገባህም ራሱ ጽሑፉ እዛው ላይ ስላለ ማለት ነው። ሁለተኛ ምንድን ነው ያለው? በእውነት ዓይንህ ምቀኛ ነውን ነው ያለው። ምን ምቀኛ ነውን?
አይን
የሰው ዓይን ምቀኛ ነው አይደለም?
ነው።
ዓይን ነው ምቀኛ፣ ልብ ነው? መልስልኝ እንጂ የሰው ምቀኛው ዓይኑ ነው ልቡ ነው?
ልብ ሲያስብ ልብ ሲያስብ ነው።
አያችሁ፣ ልቡና ለማን ነው የሚያግዘው?
ለአይን።
ለዓይን። ስለዚህ መጣ አልመጣ የሚል ሰው አይቶ ነው ሳያይ ነው?
አይቶ ነው።
አቤት አይቶ።
አይቶ።
ስለዚህ መነሻው ግን ማን ነው? ልብ ነው።
ልብ።
ዓይን ግን ምንድነው ሙያው?
ማየት።
ስለዚህ በውኑ ዓይን አማሚ ነውን ወይ ምቀኛ ነውን ማለት በልቡና ያሰብከውን በዓይን ተግብረህ ይህን ሁሉ ስራ የምታደርግ ተውረፍ፣ ይልቁንስ ክፈላቸው ተባለ። ያ ሰው ጧትም ደከመ፣ 6 ሰዓትም ደከመ፣ ልክ ነው። አምስት አምስት ብራቸውን ተቀብለው ወደ ቤታቸው ሄዱ። ይህን የከፈለ ባለጸጋ አንድ ጊዜ አመስግኑለት በእውነት አጨብጭቡ ብላችሁ እንድትሰሙኝ እንጂ ባለጸጋ እንዳይመስላችሁ። ማን ነው ካላችሁ እግዚአብሔር ነው። የዋናችሁ አሁን ለአንድ ባለ ሀብት አጨብጭቡ ስላችሁ አሁን ጥቂት ሞቅ አደረጋችሁት ማለት ነው። አሁን ጥሩ ግን እግዚአብሔር ነው። ዝሮ ዝሮ ችግር የለውም። ምንድን ነው ካላችሁኝ አሁን ጠዋት የነበረው ሰው እኔ እኮ ነው እንግዲህ አሁን ላመጣላችሁ፣ ልብ በሉ ልብ በሉ። አሁን እኔ እኮ ሁልጊዜ የምኖር ከቤተ ክርስቲያን ነው፣ ነገር ግን ምንም የለም ማለት ነው። 11 ሰዓት የመጣ ሰው እንዳይበልጠን ብዬ እኮ ነው። እውነቴን ነው። ዘመንኛ ስንኮፈስ 6 ሰዓትም ስራ የለም፣ 3 ሰዓትም ስራ የለም፣ ግን አለን እኮ ዝም ብለን ቆመን እየኖርን 9 ሰዓት የመጣው አልፎን ሲሄድ ኧረ ቆይ ማለት አንችልም። የዛን ጊዜ ኧረ የሚናገር አንደበት የለም አልተባለም።
ያቆማል ተባለ። ዝም በል። ሁሉ ምንን ይሸከማል? ምኑን ይሸከማል? ሸክሙን በሉ። እያንዳንዱ ምኑን ይሸከማል? ሰው የሚከፈለው በሰራው ልክ ነው። በተናገረው ልክ አይደለም። በምቀኝነቱ ልክም አይደለም። በክፋቱ ልክም አይደለም። በምኑ ነው የሚከፈለው?
በሰራው።
ስራውን በምን አድርጎ ቢሰራው? በሃይማኖት አድርጎ ስራውን ቢሰራው በምን ይከፈለዋል? በሰራው ልክ። አሁን ደግሞ ያ ስራ ለመንግስተ ሰማያት ያበቃል አይደለም፣ እንደ እግዚአብሔር ቸርነት ነው። ስለዚህ መንግስተ ሰማያት ለመግባት ጧትም መምጣት፣ 3 ሰዓትም መምጣት፣ 6 ሰዓትም መምጣት፣ 11 ሰዓትም መምጣት የሚያጓጓ ነገር አይደለም። በተወለድንባት ሰዓት ግን ባወቅነ ሰዓት ስራ ሰርተን ርስተ መንግስተ ሰማያት እንድንወርስ እግዚአብሔር ይርዳን።
አሜን።
ከኔ ጋር ናችሁ አይደለም? እኒህ ካሳዎች እስከ 11 ሰዓት የተፈጸሙት ከ11 ሰዓት በኋላ ሰርክ ነውና ይመሻል። ከዚህ በኋላ ስራ የለም ማለት ነው። የሰው ልጅ ቢሄድ ቢሄድ 11 ሰዓት የሚባለው በአሁኑ እድሜ እንደ ዳዊት አነጋገር መዝሙር 89 ቁጥር 10 የሰው ልጅ ቢበዛ የሰው ልጅ እድሜው 70 ነው አለ ዳዊት። ከበዛ ግን ስንት ነው ያለ? 80።
80።
ከዚያ በላይ ያለው ግን አንሱኝ ጣሉኝ ነው አለ። ይኸው ተመልከቱ እንግዲህ ጧት የሚባለው 7 ዓመት ነው። 3 ሰዓት የሚባለው የ20 እድሜ ነው። 6 ሰዓት የሚባለው የ40 ዓመት እድሜ ነው። 9 ሰዓት የሚባለው የ60 ዓመት እድሜ ነው። 11 ሰዓት የሚባለው የ80 ዓመት እድሜ ነው። በዚህ ስራ ሰው ሰርቶ ካለፈ መልካም ነው። ይህን ሁሉ ቁጭ ብሎ እንደ መሬት ማሳ የራሱን ይዞ ዝም ብሎ ቁጭ ብሎ ቢኖር ግን ማሳውን ይቀማል። ቢናገር ደግሞ ዓይን ምቀኛ ነውን እስካሁን በሰራ ይባላል ማለት ነው። ሰምታችሁኛል ወንድሞች?
አዎ።
አቤት ለመስራት ዝግጁ ናችሁ? እውነቴ ነው። አሁን እኛ እኮ 6 ሰዓት ላይ ደርሰናል። አብዛኛው ሰው አሁን 9ም 6ም የደረሰ ነው። 3 አልፏል። አላለፈም እንዴ? አልፏል። አብዛኛው ሰው አሁን 6 እና 9 ላይ ነው ያለ። ስለዚህ የቀረው ስንት ሰዓት ነው? መልሱልኝ። ስንት ሰዓት ነው የቀረው? 11 አይደለም፣ 3 ሰዓት ነው የቀረው።
9 ሰዓት 11 ሰዓት
ይህን በ3 ሰዓት ውስጥ ስራ እንስራ ማለት ነው። አደራ። የእግዚአብሔር መንፈስ ምን ይላል ነው ያልኳቸው። በውሃው ላይ ምን ይላል?
ይሰንፋል፣
ሰዓታችን እየሄደ ነው፣ ይበቃናል። እና ብቻ መነሻውን ተናግሬ እንግዲህ ይብቃኝ። አንድ ጊዜ የሚያልቅ ነገር አይደለም። ይህ ውሃ ለሰው ልጆች የተዘጋጀ ነው። አንድ ሁለተኛ ደግሞ ሰው ችግር ቢገጥመውም ራሱን የሚያነጻበት ውሃ ነው። ሁለት የሰው ልጅ ምንም ምንም ሳይኖር መልኩን በውሃ እያየ ይኖራል። አይኖርም እንዴ?
ይኖራል፣
ውሃ መልክ ያሳያል አያሳይም?
ያሳያል።
ያሳያል። አሁን ሁሉ ነገር መልክ የሚታይበት ስለመጣ ያንን ያክል ላትቆጣጠሩ ትችላላችሁ። ወደፊት ግን ሰው ሲሄድ መልኩን ሲያይ ከባህሩ አጠገብ ጠጋ ብሎ መልኩን አይቶ መልካም ነኝ ብሎ ይሄድ ነበረ ማለት ነው። ያሳያል። ለምንድን ነው የሚያሳይ? ይቆይ በኋላ ጊዜ እንግዲህ ዘመነ ጥምቀት ስለሆነ እናገኘዋለን። ታዲያ ይሄ ውሃ ከታችም አለ ከላይም አለ፣ ከኛ በላይም ይህ ውሃ አለ፣ ከኛ በታችም ይህ ውሃ አለ፣ በዙሪያችንም ይህ ውሃ አለ። ነገር ግን እግዚአብሔር ጠብቆን ይኖራል ሳያጠፋን። በከፋን ጊዜ ይህ የእግዚአብሔር ቸርነት ይገለጥበታል የተባለ ይቺ ወመንፈሰ እግዚአብሔር መልዕልተ ማይ ጥምቀት ናት። በአጭር ሳስቀምጠው ጥምቀት ነው። አሁን እግዚአብሔር መንፈስ ቅዱስን የምንቀበለው በጥምቀት ነው። የምንታደለው ጸጋውን ተጠምቀን ነው። ይቺ መንፈሰ እግዚአብሔር የምትባለው በኦሪት የተነገረችው በዕለተ ዓርብ ከጌታችን የሚፈሰው ማየገቦ ነው። ያ መሆኑን መረዳት በዚያ ውሃ ለዚያ እኮ ነው ዛሬ ትምህርተ ኅቡዓቱ ላይ ምን ይባላል? የዛሬው ማሕሌቱ ላይ ወማየ መንጽሔ ዚአነ ይላል። የሚያነጻንን ወደሞ ክቡረ የሚያነጻን የሚያከብረን ደሙን ለጥምቀት የሚሆንን ውሃ ሰጠን አለ። የትኛው ውሃ ነው ያ ውሃ እንዲሆነው ተለውጦ ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ የተባለው ውሃ ነው። ይህንን ማሰብ ቀስ ብለን ደግሞ ስናየው ደግሞ ግን ሰው በከፋ ሰዓት ውሃ ደግሞ ዙሮ ደግሞ የሚያጠፋ ሆነ። አላጠፋም? በንፍር ውሃ 8 ሰዎች እስኪቀሩ ድረስ እግዚአብሔር ሰውን የቀጣበት በውሃ ነው። እንደገና ደግሞ ውሃ ለሕይወት እንደሚሆን ደግሞ ከእንግዲህ በኋላ የሰው ልጅ በንፍር ውሃ አላጠፋም። እየሰማችኝ ነው? እንደገና ደግሞ አሁን ከጊዜ በኋላ ደግሞ ያመነ የተጠመቀ ይድናል የተባለው ደግሞ እንደገና በውሃ በምን
በውሃ።
እሺ፣ እግዚአብሔር ይስጥልን። ይህ ሁሉ የተዘጋጀው ለማን ነው ካላችሁ ለእኛ በሉ እንጂ ለእኛ። ይህ ትንቢተ ነቢያት ይባላል። አባቶቻችን ስለ ጥምቀቱ አስቀድመው ሲናገሩ በዘፍጥረት 14 ዮርዳኖስን መሻገር፣ ዘጸአት 15ን ኤርትራ ባህርን መሻገር፣ መጽሐፈ መሳፍንት ምዕራፍ 3 ያለውን የዮርዳኖስን ባህር መሻገር እንዲህ ሁሉ ከጥምቀት በጥምቀት ባሕረ ገሃነምን እየቀዘፍን እንደምንሻገር አባቶቻችን ይነጋገሩ ነበር፣ ያዩት ነበረ ማለት ነው። እነ ሕዝቅኤል ሲናገሩ ደግሞ በጽርሑ አረጫችኋለሁ ከርኩሰታችሁም ትነጻላችሁ፣ ይህ ጊዜ መቼ ነው እየተባለ ሲነገር በእኛ ዘመን ነው የደረሰ፣ በአባቶቻችን ዘመን አልደረሰም። አረፍተ ዘመን ገትቷቸዋል። ወመንፈሰ እግዚአብሔር ይጼልል መልዕልተ ባሕር በሐዲስ ኪዳን ልጅነት ነው ማለት ነው። የቀረውን ጥምቀተ ባህሩ ላይ ስለዚያ ነው በዓል ደግሞ ስለምንነጋገር እግዚአብሔር አምላካችን የቸርነቱን ስራ ይስራልን።
አሜን።
ፍጥረትነታችንን አውቀን በጊዜያችን ስራ ሰርተን ንስሐ ገብተን ነው ንስሐ ገብተን የእግዚአብሔር መንግስት እንድንወርስ እግዚአብሔር ይርዳን። አሜን በሉ።
አሜን።
መልካም። አሁን ልብ በሉ ወገኖች፣ መቼስ ቤተክርስቲያናችን የማታስተምርበት ጊዜ የለ፣ መጻሕፍትም ያልተጻፉበት ጊዜ የለ፣ አልተነገረን እንዳለን ያልሰማንበት ጊዜ የለም። አንዱ አንዱ ልቡናችን እየወሰደ አጥፍቶብን ካልሆነ በቀር ለሌላ አትሁኑ ወገኖች። መጀመሪያ ለራሳችሁ ሁኑ። ፊት ራሳችሁን አድኑት። እውነቴን ነው። ተው፣ እንሻሻል፣ እንስተካከል። የእግዚአብሔር ማደሪያ ነው ሰው። እግዚአብሔር ሰውን ያያል፣ የሚያድርበት ያጣል። ንጹሕ ቅዱስ ነበር አካላችን። እኛ እንዳልሆነ ስናደርገው እግዚአብሔር አያድርበትም። ወገኖች የእግዚአብሔር ማደሪያ ለመሆን በመንፈስ ቅዱስ ተሰሩ አለ ቅዱስ ጳውሎስ። ራሳችንን የእግዚአብሔር ቤተ መቅደስ እናድርገው። በምን? በንስሐ። በምን? በደላችንን ይቅር በለን ብለን ራሳችንን ስንወቅስ፣ በምን? በስርዓቱ በሕጉ እየኖርን፣ በምን? በስርዓት አምልኮ እየተሳተፍን፣ በምን? በስርዓተ ሂደቱ መንገድ እየሄድን፣ በምን? ሃይማኖታችንን በመጠበቅ፣ በምን? ሕጉ ስርዓቱን አጥብቆ ቢፈርስ ቢጣስ እየተቆጩ ካልሆነም ደግሞ እስከ ሰማዕትነት ደርሶ እስከ መጠበቅ ደርሶ በመስራት የእግዚአብሔር ማደሪያ ይሆኑታል እንጂ እኛ እንዲከበን ስላመሰገን አሁን እግዚአብሔር ደስ ይለዋል። ለምን? ሳንጠፋ እንዲመሰብሰባችን። ካልሆነ ግን እኛ አንድ ምስጋና የሚጎድልበት ነገር የለም ብያቸዋለሁ። አመስግነን ግን እንከብራለን። ከዚህ መገኘት መክበር ነው፣ መክበር ነው። በአንድ በኩል ደግሞ ጸሎት የምታደርጉላቸው ወገኖቻችን አሉ። አሁን እዚህ አስበው ያልመጡ አሉ፣ በስደት ዓለም እያሉ አሁን እያዩን ይሆናል። በእውነት ከቤታቸው ሆነው የሚያለቅሱም ይኖራሉ፣ እርግጠኛ ነኝ። በጣም የሚያዝኑ ማለት ነው። ለምንድን ነው ልቡናቸው እዚህ የሆነ ግን መምጣት ያልተፈቀደላቸው? እንደ አባቶቻችን እንደ ነቢያት ነው የማየው። ይሄንን ነቢያት ይመኙ ይመኙ ነበር፣ አልደረስም አይደል? እዚህ እንደነዚህ ወገኖች የሚያነቡ አሉ፣ እንደ ነቢያት እንደ አባቶቻችን። እነርሱንም በጸሎት እሰቧቸው። የት መጥተን? በህብረት እግዚአብሔር ከሚመሰገንበት ቦታ እየተገኘን፣ በቅዳሴው እየተገኘን፣ በማህሌቱ እየተገኘን፣ በጸሎተ ማህበሩ እየተገኘን እግዚአብሔር እንጠይቅ። ለእኛ አይደለም አልፈን ለሌላ እንተርፋለን። በራሳችን ከዚያው ራሳችን መቼስ ዘመኑ መቼስ አሁን ከባድ ነው። ይሄን አንተ ዝም ብለህ ተው፣ ዋናው ነገር ንጹህ ልቡና ነው። ሄድክ አልሄድክ ምንም አይደለም እያለ ደግሞ ያሁኑ ሰው ደግሞ በጣም ነቅቶ ሞቶ ማለት ነው። እውነቴን እኮ ነው። ተተው ዝም ብለህ ዋናው እግዚአብሔር የሚወደው ንጹህ ልቡና ነው። እዛ ቁጭ ብሎ እኮ ነው እግዚአብሔር ቸር ነው ነገ ይቅር ይልሃል እያለ ስራ የሚያስፈታለና አደራ አደራ በእግዚአብሔር ቤት ለመገኘት ያብቃ።
አሜን።
ጨርሻለሁ። ከያላችሁበት ተነሱ።